ሰላም ውድ የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛልኝ። ዛሬ የ PayPal account እንዴት አድርጋችሁ እንደምትከፍቱ ላሳያችሁ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ሁሌ የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ ቤተሰብ ሁኑ። ቪዲዮ ስታዩ ደግሞ like፣ share እያደረጋችሁ ማለት ነው። የ PayPal account በራሳችሁ ስልክ እንዴት አድርጋችሁ እንደምትከፍቱና በተለያዩ social media በ TikTok ም ሊሆን ይችላል፣ እንዲሁም ደግሞ በተለያዩ website ኦች፣ በ application ኖች የምትሰሯቸውን ገንዘብ በ PayPal account ኣችሁ ቀጥታ ወደ ባንክ account ኣችሁ withdraw የምታደርጉበት በጣም አሪፍ system ነው ማለት ነው። አብዛኛውን ጊዜ አሁን ለምሳሌ በ TikTok live ላይ ስትሆኑ የሚላክላችሁ gift ወይም ደግሞ በ TikTok view የሚከፈላችሁ ብር በ PayPal account ነው ማውጣት የምትችሉት። እንዲሁም ደግሞ በተለያዩ website ኦች አሁንም የኦንላይን ስራ መስራት የምትሰሩ ካላችሁ በ PayPal account ነው ማውጣት የምትችሉ። እንዲሁም ደግሞ እዚህ ላይ እስካሁን ድረስ እዚህ በእኔ YouTube ራሱ የሰራኋቸው አንዳንድ application ኖች አሉ ገንዘብ የሚሰሩ ማለት ነው። እነዛም ደግሞ ክፍያው እንዴት ነው? ወደ PayPal account ኣችሁ withdraw አድርጋችሁ ከዛ ከ PayPal account ኣችሁ ላይ ነው ወደ ባንክ account ኣችሁ ብሩን ገቢ ማድረግ የምትችሉ ማለት ነው። ስለዚህ የ PayPal account እንዴት ነው የምንከፍተው ብላችሁ ብዙ ልጆች ጠይቃችሁኛል ከዚህ በፊት። ዛሬ እንዴት አድርጋችሁ እንደምትከፍቱ አሳያችኋለሁ። ቪዲዮውን እስከ መጨረሻ አይታችሁ like እያደረጋችሁ እናንተ በስልካችሁ ማውጣት ትችላላችሁ PayPal account ኡን ማለት ነው። እንዲሁም ሌላ ጥያቄ ካላችሁ በ comment አስቀምጡልኝ። ያወቅኩትን ለማሳወቅ እኔ ታችሁ ሰርካዲስ ዝግጁ ነኝ።
እሺ ጓደኞች፣ አሁን ቀጥታ ወደ account ኡ አከፋፈት ነው የምንሄደው። እዚህ ስልካችን Chrome ውስጥ ነው የምንገባ ማለት ነው። እዚህ Chrome ውስጥ ከገባችሁ በኋላ paypal.com/ae ብላችሁ ነው የምትጽፉት ማለት ነው። እዚህ ላይ search የምታደርጉት ማለት ነው። PayPal.com/ae ይኸው እንደዚህ search ስታደርጉ እንደዚህ ይመጣላችኋል ማለት ነው። ከዛችን okay ብላችሁ እንደዚህ ትጫኑትና ትገባላችሁ ማለት ነው። እንደዚህ ስትገቡ ግን ስልካችሁን እዚህ ጋር desktop ማድረጋችሁን እንዳትረሱ ማለት ነው። እዚህ ላይ ስልካችሁ ወደ desktop እንትን ማለት አለበት። ይህ እንደምታዩት እንደዚህ መጥቶልኛል ማለት ነው። ከዛ እንደምታዩት እንደዚህ ሲመጣልኝ እዚች ጋር ይቺ በሰማያዊ ጽሑፍ የተጻፈችዋን ይችን ተጭነን ነው የምንገባ ማለት ነው። እዚህ ላይ ይችን ተጭኜ እገባለሁኝ። ይሄው እዚህ ላይ እንደምታዩት እንደዚህ ሁለት አማራጭ ይመጣልኛል ማለት ነው። Personal account እና business account የሚል በሁለት አማራጭ ይመጣልኛል። እኛ የፈለግነው የ business account ስለሆነ ይችን ሁለተኛዋን business account የምትለዋን እንመርጣለን ማለት ነው። ብቻ zoom አድርጌ ላሳያችሁ። እዚህ ላይ ይቺ ክብ አለቻት ማለት ነው። ስትመርጡ ይቺ ትጫናላችሁ ማለት ነው። ከዛ ይቺ continue የምትለዋን እንጫናለን። ከዛ ይሄው እንደምታዩት እንደዚህ መጥቶልኛል። እዚህ ላይ ደግሞ ኢሜል ሙሉ እያለ ነው። እዚች ላይ እንግዲህ አሁንም zoom አድርጌ ያሳያችኋለሁኝ። እዚች ቦታ ላይ እንግዲህ ኢሜል እንሞላለን ማለት ነው። እኔ ልሞላ ነው። ይኸው እንደምታዩት እኔ እዚህ ላይ ኢሜል አስገብቻለሁኝ። ኢሜሉን ካስገባሁኝ በኋላ አሁንም continue የምትለዋን አሁንም ደጋሚ ጫናታለሁ ማለት ነው። እንደምታዩት ወደ ሌላኛው step ወስዶኛል። እዚህ ላይም ደግሞ እንደምታዩት password ነው እያለኝ ያለው ማለት ነው። የመጀመሪያው እንደምታዩት enter between ከ8 እስከ 20 digit ያለው ነው የሚለኝ ማለት ነው። እንዲሁም ደግሞ እዚህ ላይም ደግሞ ቁጥርና በፊደሎች መቀላቀል አለብሽ ነው የሚለኝ። ከዛ እሺ እዚህ ላይ አሁን password ን አስገብቼ ልመለስ።
ይሄው እዚህ ላይ password ኤን አስገብቼ ጨርሻለሁኝ። እዚህ ላይ ሶስት step ኦች ሁሉ እዚህ ላይ አብርተውልኛል እንደምታዩት ማለት ነው። እናንተ password ኣችሁን እዚህ ላይ በትክክል ስትሞሉ እነዚህ ሶስት step ኦችም right right አድርገው አረንጓዴ ያበራሉ ማለት ነው። አሁንም ይችን continue የምትለዋን እጫናታለሁኝ። ይኸው አሁን ደግሞ ይህንን እንትን እንሞላለን ማለት ነው። በትክክል እየሞላችሁ ስትሄዱ እንደዚህ ይከፍትላችኋል። አሁን ደግሞ ይህንን እንደምታዩት ይሄ እዚህ ላይ ደግሞ ሀገር እንዲሁም ደግሞ ስም ሙሉ መረጃ ነው እዚህ ላይ የሚጠይቀኝ። ይህንንም እንሞላለን ማለት ነው።
እሺ ጓደኞች፣ እንደምታዩት እኔ እዚህ ላይ የተጠየቅኩትን ፎርም በሙሉ ሞልቻለሁኝ። ይሄ ምንድነው የሞላሁትኝ? እንደምታዩት እዚህ ጋር መጀመሪያ ስም ነው የሞላሁኝ። እዚህ ጋር መጀመሪያ የእናንተን ስም፣ ከዛ ደግሞ የአባት ስም ታስገባላችሁ። ከዛ ደግሞ የምትሰሩትን አሁንም business name ነው የሚለው፣ እኔ ዝም ብዬ online business ነው ብዬ የሞላሁትኝ። ከዛ ደግሞ እዚህ ላይ ደግሞ እንደምታዩት ስልክ ቁጥር ይላችኋል። Business PIN number፣ እዚህ ላይ አሁንም ስልክ ቁጥራችሁን ትሞላላችሁ። እዚህ ላይ ደግሞ አሁንም የሚጠይቃችሁ ዝም ብሎ ቁጥር ነው ማለት ነው የሚጠይቃችሁ፣ የስራ መለያችሁን ነው የሚጠይቃችሁ። እኔ ዝም ብዬ ይሄን ቁጥር ጽፌያለሁኝ። እንዲሁም ደግሞ እዚህ ጋር ደግሞ አድራሻችሁን አሁንም ማለት ነው additional information ማለት ያላችሁበትን አገራችሁን ማለት ነው። እኔ ዱባይ ነው ያለሁኝ። ከዛ city ከተማ ደግሞ አጅማን። አሁንም እዚህ ላይም ደግሞ አሁንም ድጋሜ ይጠይቀኛል ኢማራት የት እንደሆነ ማለት ነው። አሁንም ዱባይ ብዬ ሞላሁኝ እዚህ ላይ ማለት ነው። ከዛ ደግሞ እዚህ ላይ የምትሰሩት የኦንላይን ስራ ገንዘቡ በምንድን ነው ማለት የኢትዮጵያ ብር ነው፣ ይሄ ዶላር ነው ወይስ ደግሞ ድርሃም ነው ሪያል ነው የሚለውን ነው የሚጠይቃችሁ። እኔ እዚህ ጋር ዶላር ብዬ ነው የሞላሁት ማለት ነው። እንግዲህ ይሄ በጣም ቀላል ነው ለመሙላት ማለት ነው። እንደዚህ ሞልቼዋለሁኝ እኔ። ከዛ እዚች ጋር እንደምታዩት ማለት ነው ስትጨርሱ ይቺን እንትን right ማድረግ አለባችሁ። አንዴ zoom አድርጌ ላሳያችሁ። ይቺ እንደምታዩት ይቺ አራት ሰንጠረዥ ክቧ ማለት ነው። እሷን right ታደርጋላችሁ ማለት ነው። እዚህ ጋር አሁን በትክክል ሞልቼ ከሆነ ያሳልፈኛል። እናንተ ስህተት ነገር ካለባችሁ ግን ይመልሳል ማለት ነው። እኔም አሁን ለእናንተ ለማሳየት ነው እንደዚህ እንትን እያልኩ ያለሁትኝ። እስኪ አሁን ይችን እንጫናለን ማለት ነው። Agree and continue የምትለዋን እንጫናታለን። ከዛ የሚመጣውን ፎርምም አብረን እንሞላለን ማለት ነው። እንደምታዩት እኔ እንግዲህ ምን እንደተሳሳትኩ አላውቅም፣ እየመለሰኝ ይመስለኛል። እንደምታዩት አሁን ከፍቶልኛል ማለት ነው። ኔትወርክ ነው እንጂ ከፍቶልኛል አሁን።
ይኸው እዚህ ጋር እንደምታዩት እንደዚህ ሲከፍትልን ይችን እዚች ጋር ይችን ትንሽዬ እንትን አለች ቀስቷን ማለት ይችን ቀስቷን ጫን ስትሉ እዚህ ጋር እናንተ የምትሰሩትን ቢዝነስ አማራጭ ይመጣላችኋል። ከዛ አንዱን ትመርጣላችሁ ማለት ነው። ለምሳሌ እኔ ዝም ብዬ አንዱን እዚህ ላይ ልመርጥ ነው ማለት ነው። እዚህ ላይ ግዴታ መሙላት ስላለብኝ እንደዚህ መርጣለሁኝ። ከዛ ይሄን ስመርጥ ደግሞ አሁንም እንደዚህ ይሄንን ይከፍትልኛል ማለት ነው እንደምታዩት። ከዛ እዚች ላይ ማለት ነው እዚች ላይ ዝም ብላችሁ እዚህ ላይ የሆነሽ እንትን ትሞላላችሁ ማለት ነው። እናንተ የምትሰሩትን ማለት ነው ምንድን እንደምትሰሩ ነው እዚህ ላይ ሙሉ የሚላችሁ። በጣም ብዙ ነው የሚያመጣላችሁ። እኔ ዝም ብዬ እዚህ ላይ አንዷን እጫናለሁኝ ማለት ነው እንደዚህ። ከዛ እዚህ ላይ ደግሞ website ነው የሚጠይቃችሁ። Website ኡን ችግር የለም። እንደገና እዚህ ደግሞ አገር ነው የሚያስመርጣችሁ ያላችሁበትን ሀገር። እኔ ዱባይ ስለሆንኩ ዱባይ ነው ያመጣልኝ። United Arab Emirates እሺ ብዬ ይሄንን ነው የማልፈው። ከዛ እዚህ ላይ ደግሞ እንደምታዩት የተወለዳችሁበት ቀን ምናምን ይጠይቃል ማለት ነው። እኔ እዚህ ላይ 4 ቀን ልበለው። እንደገና እዚህ ጋር ደግሞ ወራቱን ይጠይቃችኋል። አሁንም እዚህ ላይ February፣ እዚህ ጋር ደግሞ አሁንም ዓመተ ምህረት ይጠይቃችኋል። 19 ዝም ብዬ አንዱን እሞላለሁኝ እኔ ማለት ነው። 1983 አልተባለም። ከዛ ይቺን continue የምትለዋን ትጫናላችሁ ማለት ነው። አሁንም እዚህ ላይ እንደምታዩት ድጋሚ ይጠይቀናል። አሁንም እዚች ላይም አሁንም እጫናለሁኝ ደግሞ ረስቼ እንዳይሆን ዝም ብዬ አንዱን ስለሞላሁኝ አሁንም እዚህ ላይ February የሚለውን ነው ቅድም የመረጥኩኝ። እዚህ ላይም እንደዚሁ 1983 ብዬ ነው የሞላው። እዚህ ላይም ደግሞ አገር አሁንም እዚህ ላይ ይኸውና እዚህ ላይ ደግሞ እዚህ ላይ እነዚህን ከሞላችሁ በኋላ እዚህ ላይ ደግሞ እንግዲህ nationality እንግዲህ አገር ነው የምትመርጡት ማለት ነው። እናንተ የፈለጋችሁትን ሀገር ምረጡ። እኔ በዱባይ አድርጌዋለሁኝ። እናንተ ደግሞ ኢትዮጵያ ካላችሁም ኢትዮጵያ ብላችሁ መምረጥ ትችላላችሁ ማለት ነው። ከዛ አሁንም እዚች ላይም ደግሞ የሚያስመርጣችሁን አሁንም እንደዚህ አንዱ መምረጥ ትችላላችሁ ማለት ነው። እናንተ የፈለጋችሁትን ነው የምትመርጡ። እኔ አሁን እዚህ ላይ ይሄን ሞልቻለሁኝ። ከዛ እዚች ላይ ደግሞ አሁንም national ID number ነው የሚላችሁ። እዚህ ላይ የመታወቂያ ወይም የፓስፖርት ቁጥር ነው የሚጠይቃችሁ ማለት ነው። ታስገቡትለታላችሁ ማለት ነው። ወይም የሆነ የእናንተ የመታወቂያ ቁጥር ማለት ነው። የሆነ እዚህ ላይ የፓስፖርቴን ቁጥር ሞልቻለሁ ማለት ነው። ከዛ እቺ submit የምትለዋን ጫናት። እዚህ ላይ ደግሞ ይቺ የምትመጣልን የመጀመሪያ እናንተ አዲስ ስትከፍቱ እንትን ነው የሚጠይቃችሁ ማለት ነው። ይሄ እዚህ ላይ በአማርኛ አስተረጉምላችኋለሁኝ። እዚህ ላይ የሚጠይቃችሁ ግብር ነው ማለት ነው። እንደምታዩት 2021 እዚህ ላይ 2021 ድርጅቱ ከጠቅላላ ገቢው 50% ወይም ከዚያ
ወይም ከዚያ በላይ ከከፍሎ፣ ከወለድ፣ ከኪራይ፣ ከ royalty ወይም ተመሳሳይ ምንጮች አግኝቷል ወይ እያለኝ ነው ማለት ነው። እዚህ ላይ አላገኘሁም ብዬ no ወይም no yes ተሳሳትኩኝ። No የሚለውን ነው እኔ የተጫንኩኝ ማለት ነው። ምክንያቱም ገና ይሄ አዲስ ነው፣ ምንም እንትን ያልኩት ነገር ስለሌለ ማለት ነው። አሁንም ሁለተኛውንም ደግሞ እንደዚሁ እያስተረጎምኩኝ ያሳያችኋለሁኝ። አንደኛውን no የሚለውን ስጫን ሁለተኛ መጣብኝ። ወይም ከ50% ወይም ከዚያ በላይ ድርጅቶን ንብረቶችን በ real estate፣ የባንክ ሂሳቦች፣ አክሲዮኖች፣ አክሲዮን ባንኮች፣ አእምሯዊ ንብረት ወይም ተመሳሳይ ገቢ አስመጪ ኢንቨስትመንት የተያያዘ ናቸው ወይ እያለ እየጠየቀ ነው ማለት ነው። የዚህኛውን ደግሞ እኛ በባንክ account ኣችን ጋር connect ስናደርገው ይህንን የ PayPal account ኡን እንትን እንዲልልን እዚህ ጋር yes የሚለውን እንጫናለን። ከዛ የሚያመጣልን ደግሞ አብረን የምናየው ይሆናል። ከዛ ይችን continue የሚለዋን እንጫናለን ከመረጥን በኋላ ማለት ነው። አሁንም እዚህ ጋር ስሜን check ለማድረግ ነው እንደዚህ የሚመጣልኝ ማለት ነው። እዚህ ጋር ስሜ ነው። አሁንም okay ብዬ እጫናለሁኝ። ይቅርታ፣ ኔትወርክ ነው እንደዚህ የሚያዞረው። እንደምታዩት አሁን PayPal account ኤን በሚገባ ከፍቻለሁኝ ማለት ነው። እንደምታዩት እዚህ ላይ አሁን እኔ ወደ PayPal account ገንዘብ እንትን በማድረግበት ሰዓት እዚህ ላይ ይቀመጥልኛል ማለት ነው። አሁን ግን ገና እየከፈትኩት ስለሆነ ምንም የለውም እና ከዛ ደግሞ እዚህ ላይ confirm email address የምትላለች እሷን እንደዚህ እንጫናታለን። እዚህ ላይ ያስገባነውን ኢሜይል ያመጣልና እዚህ ላይ verify አድርጉ ስለሚለን ማለት ነው። እዚህ ላይ እንግዲህ ኢሜይላችንን ነው እዚህ ላይ ደግሞ እንትን የምናደርግ ማለት ነው። በኢሜይላችን የሚገባልን text አለ። እኔ አሁን ገብቶልኛል። እንደምታዩት እዚህ ላይ ከላይ ይቺ የኢሜይል ምልክቷ መታልኛለች። እዚህ ላይ የሞላው ስለሆነ ወደ እንትን አልገባኝም ኢሜይል ውስጥ እንጂ እዚህ ጋር ግን እንትን እያለ እንደመጣልኝ አሳይቶኛል። እሱን እዚህ ላይ አስገባለሁኝ የመጣልኝ text ማለት ነው። ከዛ እዚህ ላይ ኢሜይሌን ራሱ ስላመጣልኝ አሁን ይችን ኢሜይሌን ጫንለዋለሁኝ እኔ ማለት ነው። ከዛ ይሄው እንደምታዩት አሁንም መጥቶልኛል። Confirm this email address እያለኝ ነው። አሁንም ድጋሚ እንደዚህ ጫናታለሁኝ ማለት ነው። ይኸው እንደምታዩት እዚህ ላይ check your email inbox to confirm እያለኝ ነው። ማለት ምንድነው ይሄ በእንትን በ inbox ኣችሁ በኢሜይላችሁ text ተልኳል፣ እሱን አስገቡ እያለን ነው። ከዚህ ወጥቼ እንግዲህ ኢሜይል ውስጥ ገብቼ የተላከልኝ text እዚህ ጋር አምጥቼ እሞላለሁ ማለት ነው።
ይኸው እዚህ ጋር ደግሞ እንግዲህ password እየጠየቀኝ ነው። ይሄንን ኢሜይሉን፣ ይቅርታ፣ PayPal account የከፈትኩበትን ኢሜይል አሁንም እዚህ ጋር በድጋሚ እዚህ ጋር ኢሜይሉ አለ። እኔ ደግሞ እዚህ ጋር password አስገባለሁ ማለት ነው፣ contact እንዲሆን ማለት ነው። እዚህ ላይ እንደምታዩት ኢሜይልን ሞልቻለሁ። ከዛ እዚህ ላይ password ኡን ከሞላሁ በኋላ confirm email address ይለናል። ከዛ okay ብዬ እንለዋለን። ይቅርታ፣ net ነው እንደዚህ የሚዞርና የሚያቆይብኝ።
እሺ ጓደኞች፣ አሁን እንደምታዩት የ PayPal account ኣችንን በሚገባ ከፍተናል ማለት ነው። በዚህ መንገድ እናንተም PayPal account ኣችሁ መክፈት ትችላላችሁ። በተለያዩ website ኦች፣ application ኖች፣ የተለያዩ ኦንላይን ስራዎች እየሰራችሁ ገንዘብ አንዳንዱ ወደ ባንክ ቀጥታ ለማስገባት እሺ አይልምና እንደዚህ አድርጋችሁ ወደ PayPal account ኣችሁ እንዲገባ ማድረግ ትችላላችሁ ማለት ነው። አሁን PayPal account ኣችሁን እዚች ጋር ያስቀምጥላችኋል። እንትን ስትሰሩ ማለት ነው። ስትሰሩ በ PayPal account ኣችሁ withdraw የምታደርጉትን የገንዘብ መጠን እዚች ጋር ያስቀምጥላችኋል ማለት ነው። እንደዚህ አድርጋችሁ PayPal account ኣችሁን መክፈት ትችላላችሁ። የ PayPal account ካላችሁ ደግሞ በኦንላይን እቃችሁን ለመግዛት ብዙ ነገር ነው የሚጠቅማችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ። በቀጣይ ደግሞ በሌላ በአሪፍ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛ። ይህንን ደግሞ በ PayPal account ኣችሁ ያስቀመጣችሁትና withdraw ያደረጋችሁትን ገንዘብ እንዴት አድርጋችሁ ወደ ባንክ account ኣችሁ እንደምትልኩ ደግሞ በቀጣይ ቪዲዮ ምሰራላችሁ ይሆናል።